በግብርናው ዘርፍ በትኩረት ከሚሰራባቸው ስራዎች መካከል አትክልትና ፍራፍሬ ልማት ይገኝበታል። ሀገሪቱ በአትክልትና ፍራፍሬ ምርት ራሷን እንድትችል ከፌዴራል መንግስት ጀምሮ በየአካባቢው እስከሚገኙ የግብርና ባለሙያዎች በመስራት ላይ ይገኛሉ። ይህ ስራ እየተከናወነባቸው ከሚገኙ አካባቢዎች መካከል አንዱ በሆነው የሀዲያ ዞን በአትክልትና ፍራፍሬ ልማት አቮካዶ፣ እንሰት፣ ጎመንና ሌሎች ምርቶች የሚጠቀሱ ናቸው።
የዘራሁት ጥቅል፣ አንደኛው ጥቅል፣ ቀይ ስር፣ ካሮት፣ ቲማቲም ነው። ቲማቲም አሁን እየዘራው ነኝ። ካሮትና ካሮትም ሽጬ እየተጠቀምኩ ነኝ። ቀይ ስርም ሽጬ እየተጠቀምኩ ነኝ። ጥቅሉ በጋ አሳልፎ አሁን በመድረስ ላይ ነው፣ ይህን እየደረሰ ነው።
እንሰት ማለት ወሳኝ ተክል ነው። በጣም ወሳኝ ተክል ነው። እንደኛ አካባቢ በጋን የሚቋቋም ጥሩ ተክል ነው። ግን ትኩረት ተሰጥቶ እስካሁን አልተሰራም። የእንሰት በሽታ ጠውልግ የሚባል ነገር በጣም እያስቸገረ እየጨረሰ ነው ያለው። ግን በአፍሪካ ራይዚንግ ስር የሆነ ስልጠና ወስደን ከዛ ወዲህ ጥሩ ሂደት ላይ አለ። ብዙ ሰዎች ያን እየተከላከሉ ነው። ግን መፍትሄና መድኃኒት ቢገኝ በጣም ወሳኝ የሆነ የምግብ አትክልት ነው።
አቮካዶ ምርት አሁን ሲጀመር ትንሽ ነበረውና በትንሽነቱ ትንሽም ነበረ። አሁን ትንሽ እየጨመረ እየጨመረ ሲሄድ ከወራቱ ከአመታቱ ጋር ሲሆን ትንሽ አሁን የመጨመር ባህሪ አለው። ሲጀመር በሶስተኛ አመት ነው ተብሎ ነው ስልጠና የወሰደ ነው። ከ3 አመት በኋላ አራተኛው ሲቀጥል ማፈር ማበብ ጀመረ። ከዛ አልፎ አልፎ አንዳንድ አንዳንድ አልፎ አንዳንድ አንዳንድ እየሆነም አሁን ሁሉም ማፍራቱንና ፍሬ መስጣቱን ጀምረዋል። ለውጥ እያሳያ ነው። ጥሩ ነው ብዬ ነው የሚገምተው።
አቮካዶ መጀመሪያ እኔ መዓት አቮካዶ የባህላዊ አቮካዶ ነበረ። እሱን ወዲያውኑ ይሄን ስልጠና ቡታጅራ በአፍሪካ ራይዚንግ ስር ቡታጅራ ሄደን ሰለጠንን፣ አሳዩ፣ ዘር ሰጡ። ያን ቆርጬ አጠፋው። በሶስተኛ ዓመት የምስራች ሰጠ። ከዛ የራሴ የሆነም ተክያለው። በጣም ቢሰፋና ለሌላ አርሶ አደርም ስልጠና በስፋት ቢሰጥና ቢሰፋ ደግሞ በአጭር ነው። የድሮ ማለት ልክ እንደ ባህር ዛፍ ለማውረድም አስቸጋሪ ነው። የሚደርሰውም በ7 ዓመትና በ8 ዓመት ነው። ይሄ ግን በጣም ጥሩ የሆነ ዝርያ ነው። ከዛ ከስልጠና በኋላ በጣም ተጠቃሚ የሆኑ አርሶ አደሮች አሉ። አንድ ኩንታል ወደ 1200፣ 1300 አካባቢ ነው የሚሸጠው እና ብዙ ተጠቃሚ አርሶ አደሮችም አሉ። ድጋፍም ተደርገዋል። ይሄ አቮካዶ ዝርያ ለሌላ አርሶ አደርም ቢሰፋና ድጋፍ ቢደረግ በጣም ጥሩ ነው የሚለው። አንዳንድ ችግር አለ። ያ አበባ ላይ ብዙ ይዞ የመራገፍ ባህሪ ያሳያል። አንደኛ የዘር አቅርቦት ላይ መጀመሪያ በነፃ ነው የተሰጠ፣ ሁለተኛ በግዢ፣ ሶስተኛ አመት አሁን በጣም ውድ ሆነ። ይህ ማዳቀል ስራን ለአርሶ አደሩ ስልጠና ቢሰጥና እኛ አርሶ አደር ራሳችን የማዳቀል ስራ ቢንሰራ የማስፋት ስራ እንሰራለን ብዬ ነው የሚያስበው።
በ2013-14 ምርት ዘመን ላይ ከታቀዱ ሄክታሬጅ ውስጥ በሆርቲካልቸር ሰብሎችና በፍራፍሬ ላይ ወደ 230 ሄክታር ለማምረት አቅደን ነው እየሰራን ያለ ነው። ከዛ ውስጥ ፍራፍሬው ለብቻው አለ። በአትክልት እንትኖች ላይ በቀይ ስር፣ በጥቅል ጎመን፣ በሀበሻ ጎመን፣ በተለያዩ በካሮትና በተለያዩ አትክልቶች ወደ 179 ሄክታር ለማልማት አቅደን 179ኙንም ማከናወን ተችሏል። በስራ ስር የሚባሉ ሰብሎች አሉ ደግሞ እንደነ ስኳር ድንች እና ድቡልቡል ድንች የመሳሰሉ፣ ከነሱም ወደ 51 ሄክታር አካባቢ ለማልማት አቅደን በዛው ልክ ማልማት ችለናል ማለት ነው።
በአጠቃላይ በሀዲያ ዞን የሆርቲካልቸር ሰብሎች የማይመረት ነገር የለም። አንደኛ ቅድም እንዳያችሁት ከፍራፍሬ ጀምሮ የተለያዩ የፍራፍሬ ዝርያዎች ይመረታል። ለምሳሌ አቮካዶ፣ ጊሽጣ፣ ማንጎ፣ ፓፓያ፣ ዘይቱን፣ ብርቱካን የተለያዩ እንትኖች ይመረታሉ። በይበልጥ እንደገና ደግሞ እንሰት፣ የእንሰት ልማት ይመረታል። ከአትክልት ደግሞ ጥቅል ጎመን፣ አብሻ ጎመን፣ ካሮት፣ ሰላጣ፣ ቆስጣ፣ የተለያየ ቀይ ስር፣ ቀይ ሽንኩርት፣ ነጭ ሽንኩርት በብዛት የሚመረቱ ናቸው። እንደ ዞናችን በሁሉም ወረዳዎቻችን አካባቢ ላይ ይመረታል። እንደ agro ecology ው ግን ስራ ስር የሚመረትበት ቦታ ለምሳሌ ጎደሬ፣ ስኳር ድንች የሚመረቱት ወደ ምዕራብ ምስራቅ ባደዋቾ ግቤ ወረዳ አካባቢ ነው። እዚህ አካባቢ ደግሞ ድቡልቡል ድንች በይበልጥ ይመረታል። በተረፈ ግን ቅጠላ ቅጠልና ስራ ስር ድንቾች፣ ስራ ስር አትክልቶች በይበልጥ ይመረታሉ እኛ ዞን ላይ።
በዞኑ የተለያዩ አካባቢዎች በአትክልትና ፍራፍሬ ልማት የተሻለ ውጤት ለማምጣት ምርጥ ዘርን ለማቅረብ እንዲሁም ምርቶቹ በበሽታ እንዳይጠቁ በመንግስትና በአርሶ አደሮች በዘመናዊና ባህላዊ መንገዶች ከበሽታ የመከላከል ስራ እየተከናወነ ይገኛል። እነዚህ ስራዎችም አርሶ አደሮች የተሻለ ምርት እንዲሰበስቡ እያስቻለ መሆኑ ይነሳል።
ዝርያ አቅርቦት መጀመሪያ ባህላዊ ተብሎ ብዙ አይነት ዝርያዎች ነበሩ። ከ10 ምናምን በላይ የእንሰት አይነት ነበረ እኛ ዙሪያ። በዛ ተጨማሪ ከአረካ እርሻ ምርምር አራት አይነት የእንስሳት ዝርያ እንዳላ፣ ካሊሳ፣ ያምቡሌ፣ መርዚያ የሚባሉትን አምጥቶ ቶሎ የሚደርሱት፣ አንደኛ ቶሎ የሚደርስ በውጤትም ጥሩ የሆነ ዝርያ አምጥቶ ያን ወደ 10 ምናምን አርሶ አደር ላይ አባዝቶ ተጠቃሚ ሆነናል እና ጥሩ ነው። ቢበዛና ትኩረት ቢሰጥ እንደ ሌላ ሰብልም እሱ ላይ በግብርና በኩልም ትኩረት ቢሰጥና በኤክስቴንሽን መልክ እሱ ራሱ ቢቀርብልን፣ ምርጥ ዘርም ተለይቶ ቢሰጥ፣ ለሌላ አርሶ አደርም ቢሰጥ በጣም አስፈላጊና ጠቃሚ ነው። በጋን በመቋቋም እሱ ሁለንተና የሆነ ጥቅም ያለ የተክል አይነት ነው። እንደ ፍራሽ፣ እንደ አጥር፣ ቤት መስሪያ፣ እንደ ሲባጎ፣ ምግብም የተለየ አይነት ምግብ ያለ ጥቅም ያለ ነገር ነው። ስለዚህ ትኩረት ተሰጥቶ ቢሰራና በጋን የሚያቋቋም ባህሪ ያለው ተክል ስለሆነ ወሳኝ ተክል ነው። እንደኛ ዙሪያ በጣም ወሳኝ ተክል ነው። ቢሰፋና ትኩረት ተሰጥቶ ቢሰራ በጣም አሪፍ ነው ነው የሚለው። የመጀመሪያ ብዙ ትንሽ ብዙ የመቆያት ባህሪ አለው። የአሁኑ እኮ ወደ አሁኑ ወደ 10 ምናምን ወር ላይ ነው ያዘረዘረ፣ ያውም እንትን ያለ አበባውን ያወጣ እና በዛ ላይ የቅጠሉ ስፋቱ ሁለንተናው በጣም ጥሩ ነበረ። በጣም ጥሩ ነው። ከመጀመሪያ ቶሎ በመድረሱ በጣም ወሳኝና ጥሩ ነው ነው የሚለው።
የኛው የሀገር ውስጡ የኛው 4፣ የዚሁ የተዳቀለው 17 ነው ያለው። ስለዚህ ስልጠና የወሰድኩት ከአፍሪካን ዳዘንግ ነው፣ ቡታጀራ ነው፣ ምርጥ ዘር ነው፣ የተዳቀላ ነው። ውጤቱ ጥሩ ነው ብዬ ነው የሚገምተው። ሁኔታውም ጥሩ ነው። ከኛ አቮካዶ ይሻላል፣ ለውጥም አለው። ሌሎች ሰዎችም ይሄንን ተክሎ ቢጠቀሙና ለገበያም ቢያቀርቡ ጥሩ ነው፣ ለራሳቸውም ቢበሉ ጥሩ ነው፣ ለውጥ አለው። ለሚበላም ለሚሸጠም ለነጋዴም ለሚያስፈልገው ለጁስ ቤት ቢያቀርብም ጥሩ ነው ብዬ ነው የሚገምተው። ሁሉ ሰው ይተክል፣ ግን እንክብካቤ ይፈልጋል። እንደ ህጻናት ነው እሱን እንክብካቤ ማድረግ የሚያስፈልገው። ህጻናት ማሳደግና አትክልት ማሳደግ አንድ ነው ብዬ ነው በራሴ ቢገምተው። ስለዚህ እንደ ህጻናት ቀንና ጠዋት ውሃ ይበልጥ ውሃ ይፈልጋል። በሶስተኛ ቀን በሶስተኛ ቀን 20 ሊትር ነው ስልጠና እንደወሰደ ነው ከሆነ ማለት ነው። በሶስተኛ ቀን 20 ሊትር፣ በሶስተኛ ቀን 20 ሊትር ከዋጋ ነው እሱ ተያያዥነቱ። ውሃ ከሌለ ዋጋም የለውም። ብዙ ያስለፋል። ውጤትም እንደዛ ነው፣ ግን ብዙ ያስለፋል።
አቮካዶን በተመለከተ አቮካዶ መጀመሪያ local ዝርያዎች ነበሩ። አንዱ እንጨት ላይ ዛፍ ነው የሚደርሰው። ያንን ከላይ ሄዶ ራሱ ፍሬውን ቆርጦ ለመውሰድ በጣም ችግር ነው ያለው። ሁለተኛ ደግሞ ከማፍራትም አንጻር በጣም ዝቅተኛ ምርት ሲሰጥ ነው የነበረው። ያንን አሁን ወደ ተሻሻለ ዝርያ በማዳቀል እነዛን rootstock ን በማዘጋጀት ከዛ በኋላ ወደ ተለያየ ዝርያዎችን፣ የተሻሻሉ ዝርያዎችን፣ ለምሳሌ አምስት አይነት ዝርያውን እዚህ ውስጥ አለ። አምስት አይነት ዝርያዎች ናቸው ያሉት። አንደኛው በጣም እንደ ቅቤ የሚጣፍጥ ነው። ለፋብሪካም ለተለያዩ ሀስና ኢቲንገር ይባላሉ። እነሱ ለፋብሪካ እንትኖች በጣም ተፈላጊ ናቸው። አርሶ አደርም ዘንድ ደግሞ ለምግብነትም በጣም ጠቃሚ ነው። እንደገና ፍሩቴ አለ፣ ሌላም ችግኞች አሉና እነሱ ደግሞ ትልልቅነታቸውም ከፍሬ መያዛቸውም አንጻር በጣም የተሻለ ነው።
በሽታውን መከላከል የቻልነው አንደኛ አፍሪካ ራይዚንግ የሚባል ከአረካ እርሻ ምርምር በቡድን አደራጅቶ መሳሪያን በመለየት፣ የሚቆረጠውን የሚነቀለውን በመለየት፣ ያን በሽተኛ የተነቀለውን መሳሪያ ለተወሰነ ደቂቃ በእሳት በማቃጠል፣ ያ በሽተኛውን ወስዶ ከ1 ሜትር ባላነሰ ጉድጓድ ላይ በመቅበር፣ እንደዛ በመለየት ጥሩ ሂደት ላይ ደርሰናል። መጀመሪያ ብዙ አልቋል፣ የብዙ ሰው ተጎድተዋል። አሁን ግን ጥሩ ሂደት ላይ አለ። ያን ብዙ ሰው ግንዛቤ ወስዶ እየተጠቀመ ነው።
እንሰት በዚህ አካባቢ የተለመደና በቀደም ሲል አርሶ አደሩ በራሱ ልምድ እየሰራ ያለ ስራ ያለው ቢሆንም፣ ከዚህ ከአየር መዛባት ጋር ተያይዞ እንሰት ላይ የተለያዩ የ viral disease እየተከሰተ እያስቸገረ ያለበት ጊዜ ነው ያለው። ስለዚህ ያንን እንሰት እንደ አንድ መንግስት ሰብል፣ እንደ ህዝብ የሚጠቀመው ሰብል፣ ምርምር ተቋማትም በዚህ ላይ ተቀናጅቶ፣ የመንግስት አካላትም በዚህ ላይ ተቀናጅቶ ስራ እየሰራ ያለበት ሁኔታዎች አሉ። በቅርቡ እዚህ ዋቸሞ ዩኒቨርሲቲ በእንሰት ላይ የተለያዩ ምርምር ስራዎችን እየሰራ ነው ያለው። ይህንን አርሶ አደሩ ተጠቃሚ እየሆነ ነው ያለው። ወደፊትም ተጠቃሚ ይሆናል። በሌላ በኩል ደግሞ እንደ ዞናችንም አርሶ አደሩ በራሱ ተመራማሪ ነው። አርሶ አደሩ በራሱ ተመራማሪ ነው። ያሉ ችግሮችን እየቀረፈ፣ እንሰትን እያለመ፣ እየተንከባከበ፣ እንሰትን ደግሞ ከራስ አልፎ ለገበያ፣ እንሰት እንደምታወቁትም ከእንሰት የሚወጡ የእንሰት ውጤቶች አሉ። ቡላ አለ፣ ቆጮ አለ፣ ከቡላ የሚሰሩ የተለያዩ ባህላዊ ምግቦች አሉ። ይሄ በተለያዩ ሆቴሎችም ላይ የተለመደ ነው። አገር ውስጥም ከሀገር ውጭም የእንሰት ምርት እየተለመደ ለምግብነትም ደግሞ ምቹ ነው። Organic ም ነው፣ ከኬሚካል ነፃ ነው። ስለዚህ ያ ስለሆነ አርሶ አደሩ በዚህ ላይ ልዩ ትኩረት አድርጎ እያለማ ነው ያለው። ግን የአካባቢ ላይ የሚከሰተው የበሽታና የተለያዩ ችግሮች የእንሰት ምርቱ ላይ አሉታዊ ተጽዕኖ እያሳደረ ነው ያለው። ለዚህ የተለያዩ ርብርብ እያደረግን ነው ያለው።
እንሰት መጀመሪያ በአካባቢ ላይ ወደ 64 አይነት ዝርያዎች አሉን። ከነሱ ውስጥ አሁን በይበልጥ በሽታ የማይቋቋሙ ናቸው። ነገር ግን ከአረካ እርሻ ምርምር ጋርና ከአፍሪካ ራይዚንግ ጋር ሆነን ጥሩ ዝርያዎችን፣ አምስት አይነት ዝርያዎች ለአርሶ አደሮቻችን እያከፋፈልን ነው ያለነው። ቅድም እንዳያችሁት ከእንሰት ከዱቦ ተከላ ጀምሮ ከ1 አመት እስከ 3 አመት ላይ የሚደርሱ ዝርያዎች አሉ። እነዛን ወደ አርሶ አደር ጓሮ እያስፋፋን ነው ያለነው። ያ ምንድነው? እነሱ ዝርያዎች አሁን ለምሳሌ ያምቡሌ በኃይል በሽታን የመቋቋም ኃይል አለው። ያ ደግሞ በ3 አመት ውስጥ ቶሎ ለምርት ይደርሳል። ምርታማነቱም ደግሞ ከሌሎቹ በጣም ከፍተኛ ነው። በተለይ ቡላና ቆጮ ላይ ኃይለኛ ምርት ነው የሚሰጠው። ለዛ ያንን የማድረስ ስራ ከነሱ ጋር ሆነን አሁን በዚህ አመት ውስጥ እስከ 5000 እና ከዛ በላይ በአፍሪካ ራይዚንግ ተሰራጭቷል። እንደገና ደግሞ አረካ ምርምር ማዕከል ለአርሶ አደሮቻችን ወደ 4000 ችግኞችን አድርሰውልናል ማለት ነው።
ጥንቃቄ ወይም እሱን የማንከባከብ ሁኔታ፣ ከበሽታ መከላከል፣ ራሱ ለበሽታ መከላከል ወይም ማከም እንደ እኔ ማለት ነው ጤንነት የመጠበቅ ባህሪ ያለው። ምክንያቱም አካባቢ ላይ ብዙም ኮምፖስት የቀዘቀዘ መሆን ነው ያለበት። የቀዘቀዘ ኮምፖስት ከሌላ ቦታ አሁን በአሁን ከቤት የወጣ እበት ወይም ሌላም ቢሆን አይመችም፣ ያቃጥለዋል። የቀዘቀዘ ኮምፖስት እሱም ወደዛ አይጠጋም። በርቀት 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 እንዲህ ማስቀመጥ ነው። እንደ ተማርኩ ስልጠና በመጀመሪያ ሲጀመር ቡታጀራ የወሰድኩት ማለት ነው።
በሽታ ተቋቋሚነታቸው ለአርሶ አደር እየተገለጸ ነው። በክህሎት ስልጠናም ውስን አርሶ አደሮችን በ group ም select እያደረግን ክህሎት ስልጠና እየተሰጠ ነው። በሽታ ደግሞ ወደ ሌላ እንዳይዛመት አንደኛ የማሳ ንጽህና እንዲጠብቁን ነው። አሁን ቅድም እንደገለጹት ማሳቸውን አሁን በምታዩትም ሁኔታ ንጹህ ነው ማሳ።
አቮካዶ ለአካባቢውም የአየር መዛባትን ያስተካክልልናል። ሁለተኛ cash crop ነው። Cash crop ነው። አቮካዶ ስናመርት በአካባቢው ደግሞ የአንደኛ የምግብ ክፍተትንም ጭምር የሚሸፍን በመሆኑ አቮካዶ ለውጭ ኤክስፖርት ሊሆን የሚችሉ እንደ ሀዘር የተለያዩ ዝርያዎች አሉ፣ የአቮካዶ ዝርያዎች አሉና ለውጭ ኤክስፖርት ለማድረግ የሚቻለው እነዛን ዝርያዎችን ለአርሶ አደሩ እንዲያዳቅሉ፣ እንዲንከባከቡ፣ እንዲያለሙ ስልጠና እየተሰጠ፣ ድጋፍ እየተሰጠ፣ በማሳቸው በጣም ማዳቀያ ስርዓቶችንም እያስተማርን አርሶ አደሩ ያን እየለመደ ነው ያለው። ወደፊት ይህ አካባቢ ደግሞ ለውጭ አቮካዶን ለማምረት፣ አቮካዶ ኤክስፖርት ለማድረግ እያመረተ ያለበት ሂደት ነው ያለው። ከራሱም አልፎ ለገበያም እያመረተ ነው ያለው። እንግዲህ በዚህ ላይ መንግስት ልዩ ትኩረት አድርጎ የአቮካዶ ክላስተር፣ የቡና ክላስተር፣ የስንዴ ክላስተር፣ የጤፍ ክላስተር እየተባለ እየተሰራ ነው ያለው። ስለዚህ አሁን ምናልባት ባያችሁበት አካባቢ፣ በዞራችሁበት አካባቢ ሆርቲካልቸርንም አዝርዕት ሰብሎችንም mixed አድርጎ የሚሰሩት አርሶ አደር ነው ያለው። አንዳንድ ቦታ ላይ ደግሞ ሙሉ የቡና፣ ሙሉ የአቮካዶ፣ ሙሉ የፍራፍሬ apple፣ ሌሎች ነገሮችን አቀላቅሎ ውስጥ ላይ ለተለያዩ ለእንስሳት መኖ ሊሆን የሚችሉ ነገሮችን አቀላቅሎ እዛው እየሰራ እያለማ ነው ያለው። ስለዚህ አቮካዶ በዚህ አካባቢ ላይ ቀደም ሲል የተለመደ አልነበረም። አሁን ግን አርሶ አደሩ በደንብ እየለመደ እያለመ ውጤታማም እየሆነ ያለበት ሁኔታዎች አሉ። በዚህ ላይ ጥሩ ውጤትም እየተመዘገበ ነው ያለው።
በአትክልትና ፍራፍሬ ልማቱ የአካባቢ አርሶ አደሮች ጤናማ የምግብ ስርዓት እንዲኖራቸው እንዳስቻላቸውና በኢኮኖሚያቸው ላይ መሻሻልን እያመጣ እንደሚገኝ ይናገራሉ።
በጣም በኢኮኖሚ ላይ እሱ ማለት ቶሎ ቶሎ ተበልቶ ቶሎ ማይሪብ ነው። ቶሎ ደግሞ እንትን አይልም፣ አያልቅም። እንደ ሌላ እህል ማባያ ካለ ወሳኝ የሆነ ጥሩ ነገር ነው። ቶሎ አይርብም። ኢኮኖሚ ላይ ሌላ ነገር ሌላ ሰብሎችን ገበያ በመውሰድ ወደ ብር በመለወጥ እሱን ዘወትር በመብላት ሳይሆን በማፈራረቅ እየበሉ ደግሞ በሽታ ተከላካይ ነው፣ ኃይል ሰጪም ነው እና ጉልበትም ይሰጣል። እንሰት ማለት በጣም ጥሩ ነው ነው የሚለው።
ለመባያ ወይም ከገበያ ሌላ ነገር እንዳይገዛ ለቤቴ ለልጆቼም እየተረፈ ለራሴ እየሆነ ነው። ጥሩ ጥቅም አለው። ሽያጭ እንደውም ብዙ ቢያቀርብ፣ ለሽያጭ ቢያቀርብ ብዙ ገንዘብ ያገኝ ነበረ። ግን መብላቱ ራሱ መግዛት ከመግዛት ማትረፉ ራሱ ገንዘብ እንዳለ ነው። ገንዘቡን እያተረፈ ነው በሌላ angle ማለት ነው። ግን በአቅሜ ያለውን እየሸጠው እየተጠቀምኩ ነው።
ኢኮኖሚ ጥቅሙ አንደኛ ችግኝ ከማፍላት አንጻር ችግኙን አዳቅሎ በመሸጥ ብዙ ጥቅም ያገኛሉ። ሁለተኛ ደግሞ አሁን እንደሚታዩት በአርሶ አደር ጓሮ ላይ ተከላ ተደርጎ ለምግብነት በተለይ ደግሞ በሱ ውስጥ ያለው ብዙ አይነት የምግብ variety ዎች አሉ። ፕሮቲን ነክና ቫይታሚኖች፣ የተለያየ የምግብ ይዘቶች ስላለው ልጆቻቸውን የመመገብ፣ ቤተሰብ የመመገብ፣ ከምግብ አልፎ ደግሞ ወደ ኢኮኖሚ ላይ ሴቶቻችንም ሆኑ ህብረተሰቦቻችን ወደ ኢኮኖሚ ላይ ሽጦ ለማምረት፣ አምርቶ ለመሸጥ፣ ለምሳሌ አሁን ሽጦ ማምረት ማለት ይሄን ያህል እተክላለሁ፣ ለሚቀጥለው ዛሬ 3 አመት ይሄን ያህል ማድረስ እችላለሁ የሚለውን ከፋብሪካዎች ጋር ግንኙነት እንዲያደርጉ ገበያን የማመቻቸት ስራ ለመስራት እቅድ አቅደን ተነስተናል።
አርሶ አደሮች በአትክልትና ፍራፍሬ ልማቱ ስኬታማ ሆነው በሀገር ኢኮኖሚና በግል ሕይወታቸው ላይ ለውጥ እንዲያመጡ የሚደረግላቸው ድጋፍ ወሳኝነት አለው። የሀዲያ ዞንም በአትክልትና ፍራፍሬ ልማቱ ውጤት ይመዘገብ ዘንድ የግብርና ባለሙያዎች ለአካባቢው አርሶ አደር የሚያደርጉት ድጋፍ የሚጠቀስ ነው።
በጣም እየተከታተሉ፣ እየቆጠሩ፣ ይሄ ዘር ይሄ ነው እያሉ ታርጋ ሁሉ እየሰጡ ብዙ ተከታትለዋሉ። የእኛ ግብርና ባለሙያ ድጋፍ አድርገዋሉ።
ድጋፍ እያደረጉም ነው። በሙያ አካል እያሳዩ ነበር፣ እንደሚጠቀመው እያሳዩ እያበረታቱ ነበር። እኔም በእነሱ ብርታታው እየተበረታተው ነበር። አሁንም አልሐምዱሊላህ እየሰራው ነኝ፣ እየተበረታታው ነኝ። እነሱንም ደግሞ አልጠበቃቸውም። እነሱን መጠበቅ ትንሽ ስለሚከብደኝ አልጠበቃቸውም፣ እነሱንም አልጠበቃቸውም። በራሴ ተነሳሽነት ተነስቼ እሰራለሁ። ልጆቹን ይዤ ከነ ልጆቹ አንድ ላይ ሆኜ እሰራለሁ።
ለአርሶ አደር ድጋፍ ሲባል አሁን እንደ ጽሕፈት ቤት ከኪስ አውጥተን የምንሰጣቸው ነገሮች ላይኖሩ ይችላሉ። ድጋፍ ተብሎ እንትን ሲደረግ ባለሙያዎች አሉ በእያንዳንዱ ቀበሌ ላይ። ያ ባለሙያ የሙያ ድጋፍ ነው የሚሰጣቸው። የግድ ከኪስ የሚሰጠው የሆነ ነገር አምጥተው እንደ እርዳታ የሚሰጠው ድጋፎች ላይኖሩ ይችላሉ። ያው አሁን ወረዳ ላይ ለእንደዚህ አይነት ድጋፍ ወይም ይህን ያህል ስጦታ ለመስጣት የተዘጋጀ ወይም የተያዙ ባጀቶችም ስለማይኖሩ በኪሎ ስልጠና በመስጣት፣ የሚገዙትን ምርጥ ዘሮችን በ agro dealer አማካኝነት ወደ ወረዳ ማዕከል በማቅረብ፣ ያንን ደግሞ የሚጠቀሙት ምን አይነት ዘር እንደሆነ፣ እንዴት እንደሚዘሩ፣ ጠቀሜታው ደግሞ ምን ላይ እንደሆነ፣ እንዴት መጠቀም እንደሚችሉ፣ የገበያ ትስስርን ከዚህ ካመረቱ በኋላ ወዴት ነው የሚወስዱት የሚለውን ድጋፍ ነው እንጂ የሚሰጠው ሌላ በ cash የሚሰጣቸው የተለየ ድጋፍ አይኖራቸውም።
አሁን መጀመሪያ እንደነገርኩኝ ቅድሙንም ብዙ ልምዱ የለውም አርሶ አደሮቻችን፣ local የሆነው ዝም ብሎ ይመረት ነበር። አሁን ግን የተሻሻለ ዝርያ እንዲያመርቱ አንደኛ ለባለሙያዎችም የተወሰኑ ለውስን ባለሙያ ቡታጅራ ላይ ሄደው ስልጠና ወስደዋል። በተጨማሪም ደግሞ ከቡታጅራ ራሱ ባለሙያን ጠርተን እኛ ዞን ላይ ስልጠና ተሰጥቷቸዋል። በዛ ክትትልና ድጋፍ እንዲያደርጉ እየተደረገ ነው ያለው።
በአትክልትና ፍራፍሬ ልማት የተሰማሩ አርሶ አደሮችና የግብርና ባለሙያዎች የተሻለ ስራ በመስራት ውጤታማ መሆን እንዲቻል መልእክት አስተላልፈዋል። የግብርና ባለሙያዎች አርሶ አደሮች ውጤታማ እንዲሆኑ ለአትክልትና ፍራፍሬ ልማት ትኩረት እንዲሰጡ፣ የተሻሻለ ምርት እንዲጠቀሙ ያሳሰቡ ሲሆን አርሶ አደሮችም ስልጠና እንዲሰጣቸውና በቂ የምርጥ ዘር አቅርቦት እንዲኖር ጠይቀዋል።
አንደኛ ስልጠና፣ ለእኛ አርሶ አደር ስልጠና ያስፈልጋል። በየጊዜ ስልጠና ይፈልጋሉ። ሁለተኛ ቢቻልና እንደ ፕሮጀክትም ቢሆን አቅም ለሌለ አርሶ አደር ድጋፍ ቢደረግና ችግኝ አቅርቦት ቢደረግ በጣም ጥሩ ነው የሚለው።
ሁሉም ሰው በዚህ ልክ በትንሽ ማሳ ላይ ብዙ ማምረት እንደሚቻል፣ በትንሽ ማሳ ላይ ብዙ ብር ገቢ ማግኘት እንደሚቻል አውቆ ከሌላ ሰብሎች የበለጠ ወደ ሆርቲካልቸር እንትን ብሎ ቢሰራና የተሻለ ምርትን ቢያገኝ የተሻለ ነው የሚል እንትን አለኝ።
የአቮካዶ ችግኝ ለማፍላት shed ያስፈልጋል፣ green house ያስፈልጋል፣ የማጠጫ material ያስፈልጋል። እነዛን ሁሉ ቢቻል የተቀናጀ አሰራር በጋራ ብንሰራ የሚለውን ነው። ከመንግስትም ጎናችን ሆኖ ቢያግዘን የተሻለ ስራ ሰርተን ለፋብሪካ ለማቅረብ እሴት ጨምሮ ደግሞ አርሶ አደሩ ብዙ ጥቅም እንዲያገኝ በዛ ስራ ላይ ብንሰማራና አገልግሎት በዛ ቢሰጠን የሚለውን ለማቅረብ ነው።
አሁን በሆርቲካልቸር ላይ በአሁኑ ሰዓት እነዚህ አሁን የምናያቸው በማር ለመስራት ወይም ማር ላይ የተሰሩ ስራዎች ናቸው። በመቀጠል አሁን እነዚህ የለሙ ወይም እንደዚህ ተተክለው የቀረቡ ሰብሎች በበሽታ እንዳይጠቁ፣ በተለያዩ ነገሮች እንዳይጠቁ በሰብል ጥበቃ ላይ አሁን ክሽክሽ የሚባል በሽታ አለ። በዚህ በጥቅል ጎመንን በጣም የሚጎዳው ያ በሽታ እንደሆነ፣ ሌላው ደግሞ ቲማቲምን የሚጎዳው ፈንገስ አለ። እሱንም እንዳይጎዳው ባለሙያ ተከታትለውና አርሶ አደሩም ተከታትለው በዛ ወዲያውኑ መፍትሄ መፈለግ፣ ኬሚካል ምረጭ እንትኖች ላይ ኬሚካል መርጨት እና በቅርብ ክትትል እንዲከታተሉ ማድረግና ቀጣይ ላይ ደግሞ ይሄ ሲነሳ ምን እንደሚሰሩ፣ አሁን እነዚህ ጥቅል ጎመኖች ሲነሱ በቦታ ቲማቲም የሚተከሉ ናቸው። ስለዚህ ያንን ነገር ደግሞ እንዲያደርጉ እንደዚህ አይነት ድጋፎችን እያደረግን ያለ ነው።
በሆርቲካልቸርም በአዝርትም ምርጥ ዘር መጠቀም ወሳኝ ነው የሚሆነው። ምርጥ ዘር በመሰረቱ ለምርታማነት ከፍተኛ አስተዋጽኦ ያለው ነው። ስለዚህ ለእንሰት የአካባቢና በሽታ የሚቋቋሙ ዝርያዎችን የመስጣት፣ ሁለተኛ ደግሞ በአቮካዶ ላይ ምርጥ ዘር ነው እያቀረብን ያለው፣ የተዳቀለ ዘር ነው የሚቀርበው። ያን አቅርቦት ደግሞ ለሌሎቹ ማስፋፋት፣ ትምህርት መስጣት፣ ሌላውም ቢያንስ አንድ አርሶ አደር በራሱ የአቮካዶ ዛፍ በቁጥር ከ30 እና ከ40 እንዲሁ እየጨመረ እየሄደ ከሄደ ከማሳው ላይ በደንብ በስፋት አቮካዶ እንትን የሚል ከሆነ ለ even ለተለያዩ ለቅባት የሚያመርቱ ድርጅቶች፣ ለተለያዩ ለጁስ ቤቶች፣ ለዩኒቨርሲቲ፣ ለተለያዩ አካላት፣ ለተለያዩ ኢንዱስትሪዎች ውል ገብቶ ሊያመርት በሚችል ደረጃ ላይ ለገበያ ማምረት አለባቸው፣ መነቃቃት አለባቸው። የቁጥቁጥ ከማምረት ሆን ተብሎ ግብርናን ለንግድ፣ ሆን ተብሎ ግብርናን ለገቢ፣ ሆን ተብሎ ግብርናውን ለማሳደግ መስራት አለባቸው የሚለውን መልእክት እያስተላለፍኩም በዚህ ላይ የሁሉም አካላት የሁሉም ድርሻ ይጠበቅበታል።